ውሸት ሲደጋገም እውነት ይመስላል እንዲሉ በቅድስቲቷ ምድራችን በኢትዮጵያ ውስጥ መስቀል የእግረኛ መንገድ ላይ ተነጥፎ እየተረገጠ ይገኛል። እንዲሁም በኢትዮጵያ ውስጥ የባፎሚቱ ምልክት በተለያዩ የሀገራችን ፓርኮች በማስቀመጥ ሕዝቡን እያለማመዱት ይገኛሉ። ሁላችሁም የገጽታ ሚዲያ አድማጭ ተመልካቾች እንደምን ቆያችሁ? እንደሚታወቀው ገጽታ ሚዲያ በመረጃና በማስረጃ ወጣቱንና ማህበረሰቡን ከጥልቁ ሴራ እያጋለጠ ያለ ቻናል ነው። ይህንን ቻናል subscribe በማድረግ የደውል ምልክቷንም በመጫን የምሰራቸው ስራዎች እንዲደርሷችሁ ያድርጉ። በቀጥታ ወደ ዛሬ መረጃ አለፍኩ። ከላይ በምስሉ ላይ እንደምትመለከቱት እንግዲህ በማወቅም ይሁን ባለማወቅ መስቀሉ እንዲረገጥ እየተደረገ ነው ያለው። መንገደኛው ደግሞ መስቀሉን ረግጦ እንዲሄድ እያደረጉ ነው። የጸናጽል ምልክቶች እንደምታዩት ፊደላትን በመንገድ ላይ በማድረግ እንዲረገጥ እየተደረገ ያለበት ሁኔታ ላይ ነው ያለ ነው። ተመልከቱት። በጣም በሚያስገርም ሁኔታ መንገደኛው እየረገጣቸው እንዲያልፍ እያደረጉት ነው። ሌላኛው ደግሞ በቅርብ የታተመው የአራተኛ ክፍል የሂሳብ መጽሐፍ ላይ የሚለውን እስኪ ስሙ። የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው ይላል። ጭራሽ ደግሞ በቀጥታ ብለው ነው የጻፉት። በጣም ያሳዝናል። የትምህርት ፖሊሲ ወዴት እየሄደ እንደሆነ የሚገልጽ ጉዳይ ነው። የኛ የሆነውን ብርቅዬ ፊደል፣ የኛ የሆነውን ግዕዝ ቋንቋ፣ ያውም መላእክቶች የሚግባቡበት ብቸኛ ቋንቋ ተብሎ የሚነገርለትን ይህንን ቋንቋ እንዴት የግሪክ ነው ሊሉ ይችላሉ? ታሪክና ሃይማኖት አልባ እንዲሆን እየተደረገ ያለበት ሁኔታ ስለሆነ ወላጆች እንግዲህ በምትችሉት አቅም የልጆቻችሁን መጻሕፍት ብትፈትሹ መልካም ነው እላለሁ። የሸገር ፓርክን እስኪ እንመልከት። ከላይ ፎቶ ሲነሳ የሚሰራውን ምልክት እንደተመለከታችሁት በቀጥታ የአውሬውን ምልክት ይገልጻል። ተመልከቱ። ጭንቅላቱ፣ ቀንዱ፣ አይኑ፣ አፉ በቃ ሙሉ በሙሉ ቁጭ ነው ያደረጉት በሚያስገርም ሁኔታ። እነ ቢዮንሴ ለባፎሚቱ እንደዚህ አይነት ፎቶ እየተነሱ እንግዲህ እንዴት አድርገው ባፎሚቱን ወይም ዲያብሎስን worship እንደሚያደርጉ በእውነት በእውነት በጣም የሚያሳዝን ጉዳይ ነው። ታዲያ እኛም ሀገር መጥቷል ይሄ ጉዳይ፣ ያውም በሸገር ፓርክ። በሸገር ፓርክ ስም ትልቅ ቦታ ተሰጥቶት በጣም በሚያስደነግጥ ሁኔታ ቁጭ አድርገውታል። እንደነሱ እምነት እንግዲህ የባፎሚቱ ምልክት ሲያስቀምጡ መንፈሱንም አብረው ያስቀምጡታል ማለት ነው። ይሄ እየሆነ ያለው ታዲያ በዚችው በቅድስቲቷ ሀገራችን በኢትዮጵያ ነው። እንግዲህ በልማት ሰበብ እየተባለ የባፎሚቱን ምልክቶች በተለያዩ ፓርኮች ውስጥ እያስቀመጡት ይገኛሉ። ሌላ ብንመለከት ደግሞ በዩኒቲ ፓርክ ውስጥ እባቡን ቁጭ አድርገውታል። እንግዲህ በተለያዩ ቦታዎች ላይ ያልታወቁ ምስሎች ይታያሉ። ነገር ግን በደንብ ሲታዩ ደግሞ ትኩረት ሰጥቶ ለተመለከታቸው በጣም ቀጥተኛና ትርጉም የሚሰጡ የጨለማው ማህበረሰብ አሰራር ናቸው። እነዚህ የጨለማው ማህበረሰብ እንግዲህ በአሰራራቸው ወይም በአጠራራቸው ማግሪት picture ይሉታል። እንዲሁም በእንጦጦ ፓርክም ቢሆን በግልጽ የ666 ቁጥርን እንዲሁም የባፎሚቱን የሚገልጹ የተለያዩ ምልክቶችን አስቀምጠዋል። ሌላኛው ደግሞ እንደምትመለከቱት የግብረ ሰዶማውያኖችን ባንዲራ የሚገልጽ ቀለም ያለው በመናፈሻ ስም የተሰራ የግብረ ሰዶማውያን መናፈሻ ሲሉት ውጪዎች እንግዲህ በምታዩት መልኩ የእግረኛ መንገዶች ላይ ይጠቀሙበታል ማለት ነው። በተዘዋዋሪ ግን ይህንን ክፉ አጀንዳ ወደ ሀገራችን ሲገባ አቁሙ የሚል የለምና የሚሟገትም ስለሌለ እንግዲህ በፍጥነት እየተስፋፋ ይገኛል ማለት ነው። በተለያዩ አጋጣሚዎቻቸው ታዲያ የዚህን የዲያብሎስን አጀንዳ ለማስተላለፍና ሕዝቡን የነሱ ተገዢ ለማድረግ እንደምትመለከቱት በአሜሪካን ዶላር ላይ ሙሉ በሙሉ ምልክቶችን አስቀምጠው ገንዘብን እያስመለኩ ይገኛሉ።
ሰው ለገንዘብ ተገዢ ሲሆን ፈጣሪውን እንደሚተው የገባቸው እነዚህ አረመኔዎች በእኛም ሀገር የተቀየረውን ገንዘብ እንዲሁ በቀጥታ ለማገናኘት ሲሉ እንግዲህ በብራችን ላይ እንዴት አድርገው ምልክቶቹን አስገብተው አሳትመው ለማህበረሰቡ መገልገያ እንዳቀረቡት ተመልክተናል። ይህም ታዲያ እግዚኦ የሚያስብል ጉዳይ ነው። ተመልከቱ። ይኸው ከዛ በኋላ ብሩ በረከት የለውም። የኑሮ ውድነቱን እንደምታዩት በረከት ከማጣታችን የተነሳ በዲያብሎስ አጀንዳ ሁሉም ነገር ስለተጠመደ በዚህ መልኩ እንግዲህ በህዝቡ ላይ ለማለማመድ ሰው ገንዘብን እንዲወድ እያደረጉ ነው። የፕሮቴስታንት ፓስተሮችን ተመልከቱ፣ ህዝቡ ለገንዘብ እንዲገዛ የሚያደርጉበትን መንገድ። እስኪ ይህንን ቪዲዮ ተመልክተን እንመለስ።
ብር በጣም ነው እኮ የሚጣፍጠው። እንደ ብር እኮ ቀና የሚያደርግ ነገር እኮ የለም። ምን ልል ፈልጌ ነው? ገንዘብ እንዲህ ነው የሚያስጨንቅ። እንዴት እናደርጋቸው ነው የምትለው።
Miracle Money ATM ውስጥ እግዚአብሔር ከተናገረ በኋላ Miracle Money ATM እንድታተም ተናግረ ነበረ። ጸልየ ከተናገረበት ቀን መስከረም 21 እና መስከረም 22 ሁሉ ሰዎች በዛን ቀን Miracle Money ATM የሚሰጥበት ቀን ነው። ይሄ Miracle Money ATM ወደ ቤቱ ከገባ በኋላ ከዜሮ ተነስታችሁ ባለጸጋ መሆን ትችላላችሁ። ከዜሮ ተነስታችሁ ሀብታም መሆን ትችላላችሁ። Miracle Money ATM ማለት የትኛው በሮች ሁሉ በ financial እንደሚከፈት Miracle Money ATM እጁ ላይ ገባ ሰው አምኖ ይሄ Miracle Money ለኔ ይሰራል፣ ይሄ Miracle Money ATM ለኔ ያደርጋል ብሎ የሚያምን ሰው ብቻ ቀን አምኖ የመጣ ሰው Miracle Money ATM ይሰጣል። መስከረም 21 እና መስከረም 22 በዕለቱ በፕሮግራሙ ላይ የሚመጡ ሰዎች 10 ሺህ እና 20 ሺህ፣ 50 ሺህ እና 100 ሺህ በእጁ ላይ ይዞ የመጣ ሰው ነው በዕለቱ Miracle Money ATM የሚሰጡ ሰው። ከዚህ ሰዎች ውጭ ያልሆነ ሰዎች Miracle Money ATM አይሰጥም።
አያችሁት አደለ? እንዴት አይነት ሴራ እያሴሩ እንደሆነ። ስለ Miracle Money እንግዲህ ወደፊት በስፋት ሰርቼ አስደምጣችኋለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ይህንን ይመስል ነበር። ለገጽታ ሚዲያ አዲስ የሆናችሁ subscribe ያድርጉ። ቸር ቆዩ።